የሰላም ድርድር የኔ ጉዳይ አይደለም፣ ስራዬ መዋጋት ነው። ሌተናል ጀነራል ባጫ ደበሌ። ቢቢሲ በአሁኑ ወቅት እየተካሄደ ያለውን ጦርነት በተመለከተ በአገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎችና አስተባባሪ ሌተናል ጀነራል ባጫ ደበሌ ጋር ቆይታ አድርጎ ነበር። ሌተናል ጀነራል ባጫ ደበሌ ሰራዊቱ እያካሄደ ስላለው ዘመቻ፣ ስለ ዘመቻ መዳረሻ ግብ፣ የጠቅላይ ሚኒስትሩ በጦር ግንባር መገኘት፣ ጦርነቱን ለማብቃት የሚኖር ድርድር እንዲሁም ተያያዥ ጉዳዮች ላይ ምላሽ ሰጥተው ነበረ። ይህንን በተከታይነት ተመልካቾቻችን ወደ እናንተ እናደርሳለን። ቢቢሲ የመጀመሪያ ያደረገው ጥያቄ ይህ ነበረ። ባለፉት 2 ሳምንት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች መኖራቸው ይታወቃል። አሁን እስከምንነጋገርበት ሰዓት ድረስ ያሉ አዳዲስ ለውጦችን እስቲ ይንገሩን አለ ቢቢሲ። ሌተናል ጀነራል ባጫ ደበሌም ወያኔ ያደራጀው ሰራዊት አዲስ አበባ ገብቼ ኢትዮጵያን በትናለሁ በሚል ሀሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብቶ እንደነበር ይታወቃል። በመከላከል ማዳከም ከዚያም በማጥቃት ለመደምሰስ በሚለው መርህ መሰረት ይህንን ያህል ለተከታታይ ለአንድ ወር መከላከል አድርገናል። ለማጥቃት የሚያስችል ተገቢ የሆነውን ዝግጅት በመከላከል ውስጥ ሆነን አድርገናል። ሰሞኑን የማጥቃት እርምጃ ወስደናል። በዚህ እርምጃ ሰሜን ሸዋ የነበረው የጠላት ኃይል አባረናል። በጋሸና፣ በደቡብ ወሎ፣ በወረኢሉ እንዲሁም በምስራቅ ከጭፍራ አልፈን በዋናው መስመር በባቲ በኩል የነበረውንም እንደዚሁ። ነገ አርብ ደግሞ ባቲ፣ ደሴ፣ ኮምቦልቻም አንድ ላይ ይያዛሉ የሚል ግምት አለ። ይህ ነው ሰሞኑን ያለው። ይህም በእቅድ የተደረገ ነው ብለዋል። ቢቢሲም ይህንን አሁን እየታየ ያለው ውጤት ጠቅላይ ሚኒስትር ዶክተር አብይ አህመድ ሲቪል ኃላፊነታቸውን ትተው ወደ ጦር ግንባር ከመሄዳቸው ጋር ምን ያያይዘዋል ሲል ጥያቄ አቅርቧል። ሌተናል ጀነራል ባጫ ደበሌ አዎ ይያያዛል። የጠቅላይ ሚኒስትሩ ወደዚያ መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ነው የጨመረው። አንደኛ የአገሪቱ መሪ ናቸው። እንዲሁም በጣም ተወዳጅና የተከበሩ ናቸው። ታታሪ ሰራተኛ፣ ህዝቡን የሚያፈቅሩና ትንሽ ትልቁንም በኩል የሚያከብሩ በመሆናቸው መቼም ከህሊናው ጋር የማይኖር የማይወዳቸው የለም። በሰራዊታችንም በጣም የተወደዱና የተከበሩ ናቸው። እንዲህ አይነት ሰው አይደለም ጦር ሜዳ የሆነ ትንሽ ነገርም እሱ ቀድሞ ልስራ ሲል ሁሉም ተሻምቶ ነው የሚሰራው። በጦር ሜዳ ደግሞ እንዲህ የምናከብረውና የምንወደው ሰው ሲመጣ እንሰስታለን። ሁለተኛ ደግሞ ከፍተኛ የሆነ የኃላፊነት ስሜት እንዲሁም የስራ ሞራልን ጨምሯል። ተጽዕኖ የመፍጠር ብቃትና የአመራር ብቃቱ ታክሎበት እነዚህን የሰማቸዋቸውን ድሎች አምጥተዋል ሲሉ መልሰዋል። ቢቢሲም ጠቅላይ ሚኒስትሩ ቀድሞውንም የጦር አዛዥ አይደሉም ወይ? አሁን ወደ ውጊያ መሄዳቸው አዲሱ ነገር ምንድን ነው የሚሉ ሀሳቦች ይነሳሉ። የእርስዎ ምላሽ ምንድን ነው ሲል ጥያቄ አቅርቦ ነበር። ሌተናል ጀነራል ባጫ ደበሌም ቢሮ ሆኖ መምራትና ግንባር ላይ መስመር ገብቶ ተኩስ ያለበት ቦታ ላይ ከሰራዊት ጋር ቆሞ መስራት የሰማይና የምድር ያህል ልዩነት አለው። አይደለም ጠቅላይ ሚኒስትር በእኛ ደረጃ ከኔ በታችም ዝቅ ብሎ ከአባላት ጋር ስንገናኝና ስራውን አብረን ስንሰራ ሰው በብዙ እጥፍ ነው ስራውን ይህ በስራ አመራር ንድፈ ሀሳብም የታወቀ ነው። ስለዚህ ጠቅላይ ሚኒስትሩ ጦር ሜዳን የገቡት ቢሮ አይደለም የተቀመጡት። ቢሮ ተቀምጠውም መርተው ድል አድርገዋል። ያውም የምታውቁት ነው። በወያኔ በ15 ቀን ድባቅ ተመቷል። በእርግጥ ያን ጊዜ ቢሮ ሆኖ ይምሩ እንጂ ያም ቢሆን ቀጥታ እያዩ ነበር የሚመሩት። በድሮኖች የሚሆነውን እያዩ ነበር ትዕዛዝ ሲሰጡ የነበረው ብለው መልሰዋል። ቢቢሲም በቀጥታ ማለት የአየር ጥቃቶች ሲደረጉ ይከታተሉ ነበር ማለት ነው፣ ምን ማለት ነው ብሎ ጥያቄ አቀረበ። ሌተናል ጀነራል ባጫ ደበሌም ውጊያ ሲደረግ በ screen situation room ሆኖ ይከታተላሉ። በየትም ሀገር ይደረጋል። ውጊያዎች transmit ይደረጋሉ፣ ይተላለፋሉ ወደ ቢሮዎች፣ ከዚያም ይታያል ውጊያው። ስለዚህ በዚህ አይነት መንገድ ነው ባለፈው ሲመሩ የነበረው። አሁን ደግሞ ልዩነቱ በአካል ነው የሄዱት። በአካል ሲሆን ደግሞ እያንዳንዱን ነገር ያያሉ። እያንዳንዱን የሰራዊት አባል እየሄዱ ያገኛሉ፣ ያናግራሉ፣ የሚሰሩትን ይነግሯቸዋል። ይህ የስራ ሞራልን ያነሳሳል። ስለዚህ ድሮም አዛዥ ናቸው፣ አሁንም አዛዥ ናቸው የሚሉ ሰዎች ውጊያ ባለበት ቦታ መሄድና ቢሮ ሆኖ መምራት ያለመገንዘብ ይመስለኛል። ቢቢሲም ቀጣይ ጥያቄውን አቀረበ። ትላንት ከትግራይ አማጽያን ዘንድ የተሰጠ መግለጫ አለ። ይህ የአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው። እናንተ ደግሞ በውጊያ ነው ያስለቀቅነው እያላችሁ ነው ብሎ ቢቢሲ ላቀረበው ጥያቄም ሌተናል ጀነራል ባጫ ደበሌ ታዲያ ምን እንዲሉ ነው የሚጠበቀው? በአቅማቸው በጉልበታቸው አይደለም እዚህ የደረሱት፣ በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት። ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ? ሁለተኛ ነገር እነሱ እኮ አዲስ አበባ ለመግባት በቀናት ሳይሆን ሰዓታት ነበር ሲቆጥሩ የነበሩት። አንዳንድ የመገናኛ ብዙኃን እኮ አዲስ አበባ ተከባለች ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የነበሩት። እነዚህ ሰዎች ተሸነፍን ሊሉ አይችሉም። ስለ ድርድር ሲነሳ እኮ መንግስት የለም ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ብለዋል። አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወርድባቸው ሊሉ የሚችሉት ይህንን ነው። ታዲያ ለምን በጽሁፍ መግለጫ ወጡ? ለምን እንደ ድሮ ጻድቃን የሚባለው ወይም የእነሱ ሰዎች መጥተው መግለጫ አይሰጡም? ስለመኖራቸውም እጠራጠራለሁ። ሁለተኛ ደግሞ ያንን ለማድረግ ሀፍረት ይዟቸዋል። ሀፍረት የያዛቸው ስለ ጌቶቻቸው ነው። በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩት። ሊሉ የሚችሉት አልተሸነፍንም፣ ለቀን ነው፣ መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው። ነገር ግን በሳተላይት ይከታተሉናል ሲሉ ነበር። ስለዚህ ከየት ቦታ እንደወጡ በደንብ ያሉ። ስለዚህ ተመተው እንደወጡ ደግሞ እነሱ ቢክዱም ጌቶቻቸው ያውቃሉ። ከአማራ ክልል ለቀን ወጣን ካሉ ከአፋር ክልልስ ይህንን ሁሉ መሬት እንዴት አድርገው ለቀቁ? ጭፍራ፣ ቡርቃ፣ ጭፍቲ አፋር ናቸው። ይህን ሁሉ መሬት እንዴት አድርገው ነው የለቀቁት? አመኑም አላመኑም የሆነው ይሄ ነው። ቢቢሲ ሌላው በሰራዊቱ ዙሪያ በተለያዩ መንገድ ሲነሱ የነበሩ ነገሮች አሉ። የመጀመሪያው በሰራዊቱ ውስጥ ክፍፍል አለ የሚል ነው። በእርግጥም ክፍፍሎች ታይተዋል ሲሉ ለሌተናል ጀነራል ባጫ ደበሌ ጥያቄ አቅርበው ነበር። እሳቸውም የተከፋፈለ ሰራዊት እንደዚህ አይነት ድል አያመጣም፣ ቢከፋፈል ኖሮ አዲስ አበባ ለመድረስ 200 ኪሎ ሜትር አካባቢ የራቀና ዛሬ ነገ እገባለሁ እያለ እሱን በመከላከል በቂ ዝግጅት አድርጎ ባዘጋጀው ኃይል ጠራርጎ ያወጣው ይህ የተከፋፈለ የሚባለው ሰራዊት ነው። ስለዚህ አንደኛው ነጥብ በሰራዊቱ ውስጥ መከፋፈል ሀሳብ የለም የሚለው ነው። ድሮ መከፋፈል ነበር። ወያኔ ነው የሚከፋፍለው። የበኩር ልጅና የጉዲፈቻ ልጅ ነው የነበረው በሰራዊቱ ውስጥ። የበኩር ልጅ እንደፈለገ የሚሆን፣ የጉዲፈቻ ልጅ ደግሞ ቁራሽ እንጀራ የሚወረወርለት አይነት ማለት ነው። ሌሎች ብሔር ብሔረሰቦች እንደዚያ ነበሩ። ያኔ ነው መከፋፈል፣ አሁን አይታሰብም ብለው መልሰዋል። ቢቢሲም በሰራዊት ውስጥ ባሉ ሰዎች የመፈንቅለ መንግስት እንቅስቃሴ ነበር የሚል ነገር አለ። ይህ በእርግጥ ተፈጥሯል ሲል ለሌተናል ጀነራል ባጫ ደበሌ ጥያቄ አቅርቦ ነበረ። ይህ በፍጹም የማይቻል ነው ሲሉ ሌተናል ጀነራል ባጫ ደበሌ መለሱ። እኔ እስከማውቀው ድረስ መፈንቅለ መንግስት የሚያስብና ለዚህ የሚነሳ ጭንቅላት ያለው ሰው የለም። በእኛ ውስጥ ማሰብ ሳይሆን በዚህ ጉዳይ ላይ ተነስቶ የሚነጋገር ሰው የለም። እያንዳንዳችን አብረን ያደግን የምንተዋወቅ ሰዎች ነን። የመፈንቅለ መንግስት ውጤት ምንድን ነው የሚሆነው ከዚያስ በኋላ የሚለውን እናውቃለን። በእምነት ደረጃ መፈንቅለ መንግስት አንድን ሀገር አይለውጥም በሚል በጣም የጸና እምነት ያለው ሰው ነው ሰራዊቱን የሚመራው። በመፈንቅለ መንግስት ሳይሆን ህዝብ ራሱ የፈለገውን ሰው ያስቀምጥ፣ ጉዳያችን አይደለም። የእኛ ስራ አገርን መጠበቅ ነው። ስለዚህ ይህ የሚቻል አይደለም፣ አይታሰብም፣ አልተደረገም፣ ውሸት ነው። ብዙ ነገር ሰምቻለሁ እኔም በዚህ መንገድ ምን ሲባል እንደነበረ፣ እነገሌ እንዲህ አደረጉ፣ እንደዚህ ናቸው፣ ከወያኔ ብር የተቀበሉና የተለያዩ ነገሮች ሲባሉም ሰምቻለሁ። እንዲህ አይነት ሀሳብ በሰራዊት ውስጥ እንዲገባ ያላሰበም እንዲያስብ ለማድረግ በቀጥታ የሚመጣ ሀሳብ ነው። የእኛ ሰው ደግሞ የጠላትን ሀሳብ አስተጋብቶ ይኸው አንቺ በፊት ለፊት እንድትጠይቅኝ አደረገ። በቀጣይ ቀናት ወደ ደሴ እንደምታመሩ ገልጸውልኛል። ወደ መቀሌ የማምራት እቅድ አላችሁ ሲል ጥያቄ አቀረበ ሌተናል ባጫ ደበሌ። ይህ ወታደራዊ ጉዳይ ነው። እኛ እዚህ ጋር እንቆማለን አንልም። ወታደራዊ ሁኔታው ነው የሚወስነው። ጦርነት በእርግጠኝነት የሚነገር ነገር አይደለም። Uncertainty ወይም የማይገመቱ ነገሮች የተሞላ፣ ስለዚህ በቀጣይ የሚፈጠረው ነገር የሚወሰነው እንደ ሁኔታው ነው። ነገር ግን እኛ አንቆምም አሉ። ያው ደረጃ በደረጃ ወያኔ የያዛቸውን ቦታዎች እያስለቀቅንና እየደመሰስን እንቀጥላለን። መቀሌ ነው የምንቆመው፣ የት ነው የምንቆመው ለሚለው የምንቆምም አይደለንም። አሁን ግን እቅዳችን እዚህ መድረስ ነው የሚል ነገር የለንም። ወያኔ የገባበት ገብተን እስክናጠፋ ድረስ ግን እንቀጥላለን ብለው ምላሻቸውን ሰጥተዋል። ቢቢሲም ወታደራዊ አመራር ነዎት፣ ነገር ግን ቅድምም ግጭቱ በሰላም ለመጨረስ የሚደረጉ ጥረቶች እንዲቀጥሉና ይህ ጦርነት በሰላም እንዲፈታ በእናንተ በኩል ቁርጠኝነት አለ ሲል ጥያቄ አቀረበ። ቢቢሲም በመጨረሻ ወታደራዊ አመራር ነዎት፣ ነገር ግን ቅድምም ግጭቱ በሰላም ለመጨረስ የሚደረጉ ጥረቶች እንዲቀጥሉና ይህ ጦርነት በሰላም እንዲፈታ በእናንተ በኩል ቁርጠኝነቱ አለ ሲል ጥያቄ አቀረበ። ሌተናል ጀነራል ባጫ ደበሌ እኔ ስለ ሰላም ድርድር ጉዳይ አይደለም፣ መዋጋት ነው ስራዬ። ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ። ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊት ያለ ጠላት አለ፣ እሱን ደምስስ ተብያለሁ፣ የገባበት ገብቼ አጠፋለሁ ሲሉ መለሱ። በቃ አቁም፣ በሰላማዊ መንገድ እንጨርሳለን፣ ድርድር ጀምረናልና አቁም ሲባል አቆማለሁ። ይህ ነው። ቢደራደሩ ጥሩ ነው አይደለም የሚል አስተያየት መስጠት የኔ ኃላፊነት አይደለም፣ ስራዬም አይደለም፣ መርሁም አይደለም ብለው ለቢቢሲ የቀረበላቸውን ጥያቄ በዚህ መንገድ መልሰው ነበረ። ስለተከታተላችሁን እናመሰግናለን።